ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ዛሬ ይዤላችሁ የቀረብኩት ሶስት ሚስጥሮች ስለ ገንዘብ ይሆናል ማለት ነው። ገንዘብህን መዋል ያለብህ ቦታ ላይ ካዋልክ በእጥፍ ልታሳድገው ትችላለህ። እንዴት መሰለህ? አንደኛ፣ ሀብታሞች መቼም ለገንዘብ አይሰሩም፣ ገንዘብ እንዲሰራላቸው ብልሃትን ይከተላሉ። ገንዘብህ የበለጠ ገቢ እንዲያስገኝልህ መንገድ መፍጠር ይኖርብሃል። አሁን ያለህ ገንዘብ ምን ያህል ተጨማሪ ገንዘብ ሊያስገኝልህ እንደሚችል አቅድ እንጂ ባለበት ላይ ቁጠባ በሚል እሳቤ ብቻ የምትከምረው ከሆነ የማደግ አቅሙ ይወርድና ይናድብሃል። ሁሌም የምትፈልገውን የማታገኝ ለፊ ብቻ ትሆናለህ። የምትቆጥበው ለተሻለ ምርት ይሁን። ሁለተኛ፣ ላድርገው አልችልም የምትለውን እምነት አቁም። ይልቁንም እንዴት ልታሳካው እንደምትችል አስብበት። ይህ ራስንና አቅምን የማስፋት መመሪያ ነው። አሁን ያለህበት ተጨባጭ ሁኔታ በመገንዘብ ፍላጎትን ማሳደጊያ ድርጊቶችን ማከናወን ይኖርብሃል። ሶስተኛ፣ ልጆችህ መቼም በእነሱ ምክንያት ሀብታም መሆን እንዳልቻልክ እንዳትነግራቸው። ይልቁንም በእነሱ ምክንያት ሀብታም እንደሆንክ አብስራቸው። ለዛም ብልሃቶች ማወቅ ይኖርብሃል። ያን አይነት አመስጋኝ ለመሆን ብልሃት ከቅልጥፍና ጋር ያንተ መሆን ይኖርበታል። ተጨማሪ ብልሃቶችን ትፈልጋለህ? Rich Dad Poor Dad የተሰኘውን መጽሐፍ የጻፈው ሮበርት ኪዮሳኪ አዲስ መጽሐፍ ሀብት የመገንባት ጥበብ በገበያ ላይ ውሎልሃል፣ ብልሃቶችንም ያስተምርሃል። ሀብት የመገንባት ጥበብ መጽሐፍ ይላል። ስለተከታተላችሁኝ አመሰግናለሁ። ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ያልሆናችሁ share፣ like በማድረግ subscribe በማድረግ አበረታቱኝ። አመሰግናለሁ።